ቅድም ነው የከፈትኩት።
መቼም ገንዘቡን እስከምናገኝ እንደማትገይኝ አውቃለሁ።
አፈርም ብላ። ይልቅ ስማኝ፣ ነገውኑ ተቀበለው እሺ። አንተ እንደዚህ ሴት መንከባከብ ከቻልክ ለምን አላገባህም?
ሴት ነሽ እንዴ? እኔ የ business partner ኤን እየተንከባከብኩ እንደሆነ ነው የማውቀው።
ጉረኛ። ይልቅ እሱን ትሆንና ቶሎ ብታገባ ነው የሚሻለው።
ምን ላግባ አይኗ ነፍስ ያላቸውን ሰው ቀደመ። አያያዝ የማያውቅ እስኪጥላቸው እየጠበቅን ከዛ ሌላ ምን ምርጫ አለ? ግን የቀረ ይቀራል እንጂ ምርጫዬን አጣው ብዬ ምራጭ ላይ አልወድቅም።
ስማ፣ እሱን ተወና ይልቅ ነገውኑ ተቀበለው እሺ። እርግጠኛ ሁን ሙሴ፣ ኢዛና አይሰራው። እንኳን እንደዚህ አዲስ ህይወት ውስጥ ገብቶ የዛሬ ወርም ትዝ አይለው።
ግድ የለሽም፣ ትንሽ እንጠብቀው።
ለምን?
ሰውየው ኢዛና መሆኑን አትርሽ እንጂ አይኗ።
ወይ ሙሴ፣ እሱ የእሱ ጉዳይ ነው። ለእኛ ዋናው ነገር አለመረጋጋቱ ነው። ለምንድን ነው ጊዜ የምናጠፋው?
ዛሬ ተነስቼ ስራውን ብነጥቀውና ከጀርባ ምን እያደረግን መሆኑን መጠርጠሩን የማይቀር ነው። ይህን ለማወቅ ደግሞ ኢዛና አንድ ቀን በቂ ነው።
ከፈራ ለምን መጣ? አልችልም ብላ አርፋ አትቀመጥም ነበር?
አልፈራውም። በጥንቃቄ እናድርገው ነው እያልኩሽ ያለሁት። ስራውን ስንቀበለው እንኳን በማዘግየቱ ሳይሆን እንዳገዝነው እንዲሰማው፣ ጊዜውን በሚያስጨንቅ ስራ ሳይሆን አዜብ እቅፍ ውስጥ ሆኖ በደስታ እንዲያሳልፍ እንዳገዝነው እንዲሰማው ለማድረግ ነው።
ለአዜብ ታስፈልጋታለህ። እውነቴን ነው ኢዛና፣ ከማንም በላይ ለአዜብ የምታስፈልጋት አንተ ነህ። ስለ እሷ እየከፈልክላት ያለውን መስዋዕትነት እረዳለሁ። አዜብ በፍቅር ክሳ በእጥፍ ትከፍልሃለች።
ቃሌ ነው። ለደስታዋ የሚከፈለውን ነገር ሁሉ አደርጋለሁ።
እኔ መሄድ አልፈልግም። አውርደኝ። መልካም አውርደኝ። የትም መሄድ አልፈልግም። ምንድን ነው? አቁሙ። አውርደኝ። የት ነው የምትወስደኝ? መልካም፣ እኔ የትም መሄድ አልፈልግም። አውርደኝ። የት ነው የምትወስደኝ? አውርደኝ።
ከእህቴ ህይወት ውስጥ ውጣ፣ ነግሬሃለሁ። ከእህቴ ህይወት ውስጥ ውጣ።
ኑኑዬ፣ እኔ አላምንም። መልካም ሰማ።
በባዶማ አይነገረው። ምሳ ጋብዞኝ አዝናንቶኝ ነው የሚነገረው። አንቺ ከጋሼ ጋር ትሆኛለሽ። እውነቴን ነው አዚ፣ ልጆቻችን ቤት ውስጥ ሲሯሯጡ ማየት እፈልጋለሁ። አንቺም ልጅ ትወጂ የለ? አሁን የሚያስብልሽ የሚንከባከብሽ ኢዛናን አግኝተሻል። ውብ ልጆችም ትወልዳላችሁ።
እውነት ልጅ የሚኖረኝ ይመስልሻል?
አዎ፣ ያውም ብዙ። ጊዜ ማባከን የለም። እሺ አዚ። ምሳ ግብዣ ብቻ ስለሆነ ይቅርታሽ። አብረሽኝ ስትሆኚ ደስ እንደሚለኝ ታውቂያለሽ።
ኑኑ እውነት ልጅ ይኖረኛል? ኑኑ እውነቷን ነው፣ ልጅ ይኖረኛል።
የገቢዎቹን ጉዳይ እኔ ጨርሰዋለሁ።
ማን ብሎ?
አባቴን ማጣት ስለማልፈልግ።
እንዴት አድርገህ ነው የምትጨርሰው?
ሰው እንደሚጨርሰው ነው።
ጉቦ ሰጥተህ?
ገንዘብ ካልሰጠሁት የትኛው ባለስልጣን ዘመድ ያስጨርስልኛል?
መልካም። የምትናገረው ከልብህ ነው?
አዎ። ደውሎ የሚያስጨርስልን ዘመድ አለ? የለንም።
እውነት ዘመድ አይፈልግም፣ ታግሎ ያሸንፋል።
እሱም ገና ቢሳካ ነው። ሰውየው በገንዘብ የማይሸንፍ ደረቅ ነው ብለዋል።
የቱ ሰውዬ?
ጉዳዩን የያዘው ነዋ።
እውነትህን ነው?
ልጄ የምልሽን ለምን አትሰሚኝም? ቀድመሽ ከተሰበርሽ የቱንም ችግር መቋቋም አትችይም።
ታውቂያለሽ፣ ኢዛናን አንድም ቀን እወደዋለሁ ብዬ አስቤ አላውቅም። እሺ ብዬሽ የቀረብኩት ቤቱን በነፃነት እንደምጠቀም፣ አንቺ ሳትረብሽኝ እንደማነብ ተስፋ አድርጌ ነበር። አብሬው ስኖር አንድም ቀን በፍቅር አይን አይቼው አላውቅም። በህይወቴ ቅንጣት ቦታ የሌለው የሚመስለኝ ኢዛና አንድ ቀን
አንድ ቀን ውጭ ቢያድር ቤቱ ጭር አለብኝ።
ለምን ጭር አይልብሽ? ይልብሻል እንጂ። እኔ አንቺን አባት መርዶ ሰምቼ ለአመታት እንተኛበት የነበረ መኝታ ቤት ገብቼ መተኛት አልችልም ነበር። ገና በሩን ከፍቼ ገብቼ መኝታውን ስገልጠው ተኝቶ አየውና ተሳቅቄ ተመልሼ ሳሎን ገብቼ ሶፋ ላይ አድራለሁ። አየሽ ማርታ፣ የኔን ሞት ነው የነጠቀኝ። አንቺ ትዳርሽን ለማዳን እድል አለሽ። ጠንካራና ታጋሽ ሁኚ። ብርቱና ጥበበኛ ከሆንሽ ትዳርሽን ታድኛለሽ።
ኢዛናን እወደዋለሁ ያልኩ እንዳይመስልሽ። ኢዛና የሚደነግጥ ልብ የለኝም። ጥቃቱን ያንገበገበ ኢዛናም ወንድ ሆኖ ትቶ የሚሄዱ ነው እንቅልፍ የነሳኝማ።
ጉረኛ! ይሄንን ጉራሽን ተይና ይልቅ ትዳርሽን አድኝ። ላንቺም ቢሆን ባሏ ጥሏት የሄደ ሴት መባል ውርደት ነው።
ምን እንደሚቆጨኝ ታውቂያለሽ? ብዙ ቀን ከቤት ላባረረው ፈልጌ ነበር። ለሀሴት ብዬና አንቺን ፈርቼ ነው የተውኩት።
የማትረቢ ይሄ ጀብዶ ነው ያኮራ። ልብ ካለሽ ከእጅሽ እንዳይወጣ አድርጊ። ካኮራም የሚያኮራው እሱ ነው።
እሺ ምን አድርጊ ትይኛለሽ?
ጎሽ፣ እንዲህ ወደ ልብሽ መመለስ ነው የሚያዋጣሽ። ያየሽውን እንዳላየሁኝና ተረጋጊ። ድሮም ይሄን ንቀትሽን አልወደድኩትም ነበር። ኢዛና ጥሩ ልጅ ነው ልሻለሁ። አንቺ ግን አትሰሚኝም። ወንድ ልጅ ነው፣ በገንዘብ አትቆጣጠሪው። በታማኝነት ደሞዙን አምጥቶ ሲሰጥሽ አንቺም ያስፈልግሃል እያልሽ ጨምረሽ ስጪው ብዬ መክሬሽ ነበር። አንቺ ግን አትሰሚኝም። አጥብቀሽ በያሽው ቁጥር መውጫ ቀዳዳ መፈለጉ እንደማይቀር እጠረጥር ነበር። ይሄኔ የት ወጣሽ የት ገባሽ እያለ የሚጨቀጨቅ ባል ቢሆን ኖሮ አንገትሽን ደፍተሽ ትገዥለት ነበር። አሁን ያለፈው አልፏል ማርታ። ላለፈ ክረምት ቤት አይሰራም። ከእንግዲህ ልብ ግዢ። ኢዛና የራሱ ጉዳይ ብለሽ የምትተይው ሳይሆን ተወራርደሽ የምታሸንፊበት ባልሽ ነው።
አይማ ቢቸግርሽ ነው እንጂ የኢዛናስ ጉዳይ አበቃ ነው ይመስለኝ።
ግድ የለሽም፣ ተረጋጊ። ኢዛና ከሴት ጋር ተቀምጦ አየሁት ብለሽ ለምንድን ነው ሆድ የሚብስሽ? ቅሉት ጀምሮም ከሆነ ሳይጠናበት ወደ ቤቱ መመለስ ትችያለሽ። ንገሪ፣ ያቅትሻል?
እውነቱን ንገሪኝ ካልሽ አዎ፣ ልቤ ዝሏል።
እንግዲያውስ እንደዚህ ተጎልቶ መቆዘሙ ከበለጠብሽ ቀጥይበት።
እኔ እንጃማ ልቤ ፍርት ብሏል።
አትፍሪ፣ ትችያለሽ። ትንሽ ፍቅር ከሰጠሽው፣ ፊትሽን ፈካ አድርገሽ ከተቀበልሽው ኢዛና የዋህ ነው፣ ይመለሳል። ተነሺ፣ ልብስሽን ቀያይሪና አብረን እንውጣ።
ከወጣውማ ሰርዘዋለሁ ያልኩት ቀጠሮ ነበረኝ። እዛ ሄዳለሁ።
እኔን የመሰለች ጠፋችብን።
እንያት ያሉሽ ቤተሰቦችሽ ናቸው። እንያት ተብለሽ አልታይ ማለት አትችይም።
አያቴ ናት ያወጣችልኝ አላልኩም?
እግዜር ይስጣቸው። እሳቸው ባይጋብዙ ይኖረው መች አጥብቄ አይሽና ወድሽ ነበረ።
ጉረኛ እድሜ ላዜብ በል። አዜብ ባትታመም ምን እግር ጥሎ ከኔ ጋር ያገናኝክ ነበር።
እንደሱ ባይሆንም በሌላ መንገድ መገናኘታችን አይቀርም ነበር። እርግጥ ድካሜ ይበዛል። አንቺን ፈልጌ ቆላ ወርጄ ደጋ ወጥቼ ተመልሻለሁ አንቺን አጥቼ።
ጉረኛ እሱ ለጨረቃ ነው።
ነሽኔ ጨረቃ ነሽኔ ጨረቃ አይኔ ማይቶሽ አላበቃ ልቤም ወዶሽ አላበቃ አንቺኔ ጨረቃ። ታውቂያለሽ፣ እንደ ጨረቃ ተደብቆ ከርሞ የተወለደ ውበትሽ ዛሬም ደምቆ ይታያል።
መልካም፣ ጥብቅ ማስጠንቀቂያ፣ ዛሬ ምሳችን ውስጥ አዜብ የለች። እውነቴን ነው መልካም። የእሷ ጉዳይ በተነሳ ቁጥር አንድም ቀን ተስማምተን አናውቅም። ቢያንስ ዛሬ ምሳዬን በሰላም መብላት እፈልጋለሁ።
ቃሌ ነው። ብትደውልም አላነሳላት። በነገርሽ ላይ ኤፍሬምን አገኘሁት።
እሺ አገኘኸው፣ ምን ጨመርክ?
እኔ እንጃ፣ ማወቄ ግን ትልቅ ነገር ነው። ቢያንስ የድብብቅ ጨዋታችሁን አፍርሼባችኋለሁ።
ኤፍሬም ነው? ኤፍሬምን ይመስላል?
አይመስልም። ተረኛ ሌባ ነው።
መልካም፣ ዝም በል። ስለማታውቀው ነገር አታውራ።
ምንድን ነው የማላውቀው?
ኤፍሬም ነው? ኢዛና ኤፍሬምን ይመስላል?
ምን ለውጥ አለው? ኤፍሬምን ይመስላል አይደል እንደ ወደደችው?
ቀስ በቀስ እየተላመዱ ሲመጡ ደግሞ ኤፍሬምን በኢዛና ተክታ ትረሳዋለች። ኢዛና ስቃዩ የገባው ሩሩህ ነው። 2 ዓመት ታግለን ያልመለስንላትን ሳቋን መልሶላታል።
ኑኑ እንዴት ስለ እሷ ግድ የሌለው ቢሆንስ? ቆይ ቢጎዳትስ?
አይጎዳትም። ለምን ይጎዳታል? አዜብ ላይ የመጎዳት ስሜት አይተህባታል? ከኢዛና ጋር ቆይታ ስትመጣ ፊቷን አይተኸዋል? መንፈሷ ታድሶ በደስታ መፍለቅለቋ አይታይህም አይደል? ከኢዛና ጋር መሆን ያጽናናታል እንጂ አይጎዳትም።
ኢዛና አይወዳት።
በምን አወቅ?
ኤፍሬምን ይመስላል ብላ እንደቀረበችው ገብቶታል። እና ስትለው እየሮጠ ይመጣል። ለምን? ሊጠቀምባት። ገንዘብ እንዳላት አውቋል። ቢጠይቃት እምቢ እንደማትለው አውቋል። አየሽ መንገዳቸው። እሷ ኤፍሬምን ይመስላላ ወዳ ወደሱ ትሮጣለች። እሱ ለእሷ ግድ ሳይኖረው ገንዘብ ፍለጋ እንደምትለው ይሆንላታል። ከዚህ በላይ ስቃይ አለ? ነገ ምን እንደሚያደርጋት ማን ያውቃል? ያ የማይረባ ኤፍሬምም እወድሻለሁ ብሎ ሲያታላት ኖሮ ሐሳቡ ሲሞላ ጥሏት ሄደ። ይህስ ነገ ጥሏት እንደማይሄድ በምን እርግጥ ይኮናል?
መልካም፣ እህትን ትወዳታለህ? እውነቴን ነው። እህትህን የምትወዳትና እንድትድን የምትፈልግ ከሆነ ጥሩ ስሜት ላይ ስላለች ቢያንስ አትንቀፋት።
እናንተ የማታውቁት ነገር አለ። ሰውየው ይጎዳታል እንጂ አይጠቅማትም።
መልካም፣ ዝም በል።
አልልም። አንቺም ምልሽን ስሚ።
መልካም፣ ምሳው ይቅርብኝ፣ አውርደኝ።
ለምን?
አውርደኝ።
እሺ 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 እሺ።
ችግር አለ?
ወንድምሽ እቅዴን ሲያበላሽብኝ ትቼው እየተመለስኩ ነው።
ለምን ከፋ?
አረ አልነገርኩትም። የት ነሽ? ሆስፒታል ነሽ?
ቤት እየሄድኩኝ ነው። ቤት ነኝ።
እሺ።
አዜብ ወንድምሽን ተቆጣጠሪው።
ምን አደረገ?
በጀመርኩት ጉዳይ ጣልቃ እንዳይገባ። አዜብ ቀልዴን አይደለም። የጀመርኩትን ጉዳይ ለእኔ ይተውልኝ። ህልም ተፈርቶ ሳይተኛ ይታደራል? አይታደርም። ሰው የመጣበትን ፈተና ተጋፍጦ ይታገላል እንጂ በአቋራጭ ፍትህ አይገዛም። መልካም ፍትህ ሊገዛልኝ ላይታች እያለ ነው። እውነት እውነት ነው፣ ቢያደክምም ያሸንፋል። እኔ በዚያ አምናለሁ። ልጄ ደክሟል። በጥቂት ፈተና ልቡ ርዶ ተብረክርኳል። እናም የፈሪና የሰነፍ መንገድ እየፈለገ ነው። እንዳትደግፊው። አቋራጭ ለዕለት ቢያስደስትም አዙሮ ይጥላል። እኛ አንገት የሚያስደፋ ቅጣት እንከን የለብንም። ለምንድን ነው የምንበረከከው? መልካም ከሌቦች ተሻርኮ ጉቦ ከፍሎ ሊያስጨርስ አስቧል። እኔ በብር የሚገዛልኝ ፍትህ አያስፈልገኝም። ከሆስፒታል እንዳልወጣ የታገለን ለእኔ አዝኖ ሳይሆን የጨለማ መንገዱን እንዳላደናቅፍበት ፈርቶ ነው። እሺ አትበይው ልጄ፣ ጠብቂው።
አባዬ እረፍት ማድረግ አለብህ። እንደገና ቢያምህ መልካም እውነተኛ ሆኖ ይቆጣኛል።
እሱን ተይው። ሆስፒታል ያስተኛኝ ለብልሃቱ ነው። በስተቀኝ ያለው ቁም ሳጥን ውስጥ ከላይ ያለውን ካርቶን አምጪልኝ።
አባዬ እሺ ማለቴ ስህተት ነበር?
አዜብ እንድድን አትፈልጊም? የምድነው ሆስፒታል አልጋ ላይ ስለተኛው ሳይሆን እውነቴን ሳረጋግጥ ነው።
Hello አዜብ፣ የት ነው ያለሽው? አንቺ ልጅ ጤና የለሽም እንዴ? ሰው የሚልሽን አትሰሚም? ለምንድን ነው እሺ የምትይው? እሱስ ቢሆን እንዲቆይ ተነጋግረን የለ ለምን ውጡ ይላል? Hello ንጋቱ፣ የት ነህ? ምን? እሺ የሚልህን ንገረኝ፣ ሄዶ ነገር እንዳያበላሽብን። እሺ።
ጋሼ እንዴት ኖት?
እንዴት ነህ?
ጋሼ ሐኪሙ ሳይፈቅድሎት ለምን ወጡ?
ሐኪሙ ፈቅዷል። ያልፈቀደው መልካም ነው።
አይ እስኪሻሎ እዛ ሆነው ራስዎን ቢያስታምሙ ነበር የሚሻለው።
ሞኝነህ ልበል? ለመዳን ያለኝ ጉጉት እኮ ነው እንቅልፍ የነሳኝ። የታመመው አካሌ አይደለም ሕሊናዬ ነው። የታመመ ሕሊናዬን ደግሞ ምን እንደሚፈውሰው አውቃለሁ።
ጋሼ እንዴት ኖት?
እንዴት ነህ?
ጋሼ ሐኪሙ ሳይፈቅድሎት ለምን ወጡ?
ሐኪሙ ፈቅዷል። ያልፈቀደው መልካም ነው።
አይ እስኪሻሎ እዛ ሆነው ራስዎን ቢያስታምሙ ነበር የሚሻለው።
ሞኝነህ ልበል? ለመዳን ያለኝ ጉጉት እኮ ነው እንቅልፍ የነሳኝ። የታመመው አካሌ አይደለም ሕሊናዬ ነው። የታመመ ሕሊናዬን ደግሞ ምን እንደሚፈውሰው አውቃለሁ።
ጋሼ እሱን ይተዉት። ለምን እሺ አይሉም?
ለምን እተዋለሁ? ጉዳይ አይደል እንዴ?
የሚሉት እውነት ነው፣ ግን መልካም እየሄደበት ስለሆነ እሱ እንደጀመረ ቢጨርሰው ይሻላል።
እኔ ነኝ የጀመርኩት። እሱ አርፎ ስራውን ይስራ።
አይ ጋሼ መልካም ጥሩ እያስኬደው ነው።
እስኪ ሙት በለኝ። መልካም ጥሩ አድርጎ እያስኬደው ነው። እሰይ ብዬ የምቀበልህ ሞኝ እመስልሃለሁ? ትሰማለህ ንጋቱ፣ ትግል ላይ ነኝ። ማንም ወደ ኋላ ቢጎትተኝ እኔ በእጄ አልልም። የምታገለው ለእኔ ደስታ ብዬ እንዳይመስልህ። እንዲህ ያለ ፈተና ገጥሞን ስለማያውቅ ልጆቼ የማንወጣቸው አቀበቶች አሉ ብለው እምነታቸው እንዲሸረሸር ስለማልፈልግ ነው። እምነታቸውን የሚጎዳ ነቅ ካገኛቸው ገዝግዞ ያዳክማቸውና ታካች ያደርጋቸዋል። ታካች ከሆኑ መንገዱ ሁሉ አቀበት መስሎ አቋራጭ መንገድ ይፈልጋሉ። ልጆቼ ሕይወታቸው በአቋራጭ አምሮት እንዳይበረዝ ሽንፈት ዕድሜን የፈጀሁበትን መርሄን አክሽፎ ልጆቼን ያሳጣኛል። የምናገረው ይገባሃል?
በሚሉት እስማማለሁ። ግን የአሁኑ ጉዳይ ከበድ ያለ ስለሆነ መልካም ቢወጣው ይሻላል ብዬ ነው።
በል በል፣ ምክር ይበቃኛል። በቀደም ሰውየው ያሳየንን ደረሰኞች እንካ ለያቸው። እየጠበቅኩ እኮ ነው።
ኢዛና በህይወት አለ? እባክህን የጌታ ድምፅህን አሰማኝ።
ሀሎ።
እውነት ነው በህይወት አለ። ተኝቼ አደርኩ እንዳይመስልህ። ያልዞርኩበትን ሆስፒታል ጠይቀኝ ኢዛና። አንዲት መስመር መጻፍ ምጥ ሆነብኝ። የምለው ይገባሃል? ኢዛና የትም ቆይ፣ ምንም አልጠይቅህም። በልጃችን ሀሴት ይዤሃለሁ። ማታናለኝ።
እሺ። ሀሎ አዚ።
ኢዛዬ የት ነህ?
እዚህ ነኝ።
የት ነህ?
እዚህ ሆቴል ነኝ።
ብቸኝነት ሊገለኝ ነው። ፍርት ብያለሁ። እሺ በለኝና ላገኝህ።
እኔ እንጃ አላውቅም አዚ።
ኢዛዬ የት ነህ? ልምጣ። ኢዛ ኢዛዬ ኢዛ ኢዛዬ ሄሎ።
ላግኝሽ አላግኝሽ አላውቅም። ልኩ የቱ እንደሆነ አላውቅም። እውነቱን ማወቅ ከብዶኛል። ሀሎ፣ የለሽም እኮ የት ነሽ? እሺ መጣ።